ሰላም አለይኩም ወረህመቱላሂ ወበረካቱ። ዲና ተከበራችሁ
أرسلي لي فلوسي፣ ገንዘቤን ላኪልኝ 250፣ ከዛ በኋላ ትወጣለች ከቤት፣ ያለዛ አትወጣም እያለች ነው። ቆይ ቀጥሎ ቪዲዮ።
ሰላም ለኢትዮጵያ ማለት ነው።
أم أحمد، كيفك؟ طيبة؟ أم أحمد، الله يسعدك، تعالي شوفي البنت هذه.
እቺ ኡም አህመድ ደላላዋ ናት አይደለ?
በዛውም ደግሞ ወደ ቲክቶክ ቲክቶክ አየው ማለት ነው።
ኡም አህመድ ደላላ፣ ኡም አህመድ أرسلي لي فلوسي، تعالي شيلي هذه البنت፣ ገንዘቤን ላኪልኝና ልጅቷ መተሽ ውሰጂ እያለች ነው።
ምለው ማለት ነው። የመዳም ቅመሞች ማለት ነው። አረብ ቤት ከሄዳችሁ ለምን ትታገላላችሁ?
كسرت لي حق الحمام قيمته 500 ريال.
ለምን በር እስከ መስበር አባያ እሷ
هذا واحد.
ሽንት ቤት ሰብራብኛለች።
ተሳስታችሁ ልታቃጥሉ ትችላላችሁ።
የሽንት ቤት የሰበረችው ዋጋ قيمته 500 ሪያል፣ ዋጋው 500 ነው።
እንትኑ በአሁኑ ሰዓት ጋል ይላል።
ይሄ አንድ
ከሙቀቱም ከምኑም አንጻር ይግላል ማለት ነው።
ثاني حاجة كسرت لي شوفها خارجة.
ግን ምንድን ነው ይሄ?
ثاني حاجة 250
በር የሽንት ቤት የሽንት ቤት በር ነው የሰበረችው።
دحين ترسليها
የሽንት ቤት በር የሰበረችበትን 500 ሪያል አምጪ። ሁለተኛ የአባያ ብር ክፈይ መሰለኝ።
ሁለተኛ ነገር 250ውን
ሶስተኛ ደግሞ የደላላ 250 ብር ክፈይ።
ከላክሽልኝ ትወጣለች።
ልጅቱ ሰዋክ ላኪ
ካልተላክሽልኝ ብሬን እዚህ ቁጭ ነው የምትለው። መጀመሪያ ላይ አባያ ነበር ያለችው።
ልጁ ሰዋክ መጥቶ ይወስድልሻል ብላ ተናግራለች።
አሁን ደግሞ ሽንት ቤት ሰበረችብኝ። እንቀጥላለን፣ እንሰማለን።
እስገባላችኋለሁ ማለት ነው። እና ለምንድን ነው ያን ያህል ትግል የምትፈልጉት? እንደው ስራው ካልተመቻችሁ ማለት ነው።
አሁን ከእንቅልፏ ስትነሳ ሁለት መቶ ሀምሳ ትልክልኛለሽ ከሹፌሩ ጋር፣ ከዛ በኋላ መጥቶ ይወስዳታል።
ስራው ካልተመቻችሁ ማለት ነው። ስራው ካልተመቻችሁ እሱ በዛው ማለት ነው። ስራው ካልተመቻችሁ ሴትዮዋ የምትተናኮል ከሆነ አይ ስራ አልተመቸኝም መዳም ሄዳለሁ ብላችሁ ማስፈቀድ ግድ ይላችሁ።
ይሄ የመጨረሻ አሁን ደግሞ ሌላ message አለ። አዳምጡ።
አልበለዛ ደግሞ ደላላዋን ደውላችሁ በጸባይ ይዛችሁ ወደ ስራው አልተመቸኝም እንዲህ እንዲህ ስራ ነው እና ስራው ከኔ ጋር
ቀጠለችብኝ፣ ልጅቷ መጥተሽ ውሰጃት እያለች ነው።
ምግብ ከሌለ ምግብ የለም።
يعني حتى 200 وأنا أطلب منكم عوض العباية حقتي والطرحة ب 1800، ترى حرام عليكم كده.
የአሁን ደላሎች ብር ለመቀበል ነው እንጂ የእናንተን ችግር ምን ይሁን ምን ይሁን አያዩ ማለት ነው።
እኔ ገንዘቤን እንዲመለስልኝ እፈልጋለሁ።
ብቻ ብር ለመቀበል ነው 250 የእናንተ ችግር መከራ ስቃይ እናንተ የምታሳልፉ።
የኔ አባያ አንድ ሺ ስምንት መቶ ነው። ስለዚህ ሐራም ነው፣ መልሱልኝ ብሬን እያለች ነው ሴትዮዋ።
ስለዚህ በር እስከ መስበር ድረስ ምን አመጣው?
كسرت لي اللي في الحمام.
ምን አመጣው? አሁን እንግዲህ ምን ትሁን ምን ትሁን ልጅቱ አላውቅም።
الله يخليكي تعالي يعني ما اشتغلت غير واحد يوم.
እኔ ቪዲዮ አስገባላችኋለሁ። በር ሽንት ቤት ሰብራለች።
انتم المفروض تعطوني فلوس شيلي.
500 ሪያል ክፈይ ወይ 2 ቀን ነው ወይ ከመጣች 3 ቀን ነው።
አንድ ቀን የሰራችው ስለዚህ የሰበረችውን
በዛም መሀል ሽንት ቤት ሰብራለች፣ ሽንት ቤት በር ሰብራለች።
ገንዘቡን ትመልሳላችሁ። አንድ ቀን ሰርታ እንደዚህ
ክፈይ፣ አባያ አቃጥላለች። የአባያውን ብር አምጪ፣ እንደገና የደላላ ብር ክፈይ።
وديها. المفروض من امس انا ارجع لكم هي بس انا امس كنت في الشغل.
ያን ብር ካልከፈልሽ
ከትናንት ነበር እንደውም እሷ ለእናንተ ልመልስላችሁ የፈለኩ፣ ግን ትናንትና ስራ ነበር እያለች ነው።
ከፈለገችም ትገላታለች። ጣጣ የላቸውም እነሱ፣ ማን ይጠይቃቸዋልና ነው ማለት ነው።
امس كنت في الشغل مواصلة، ما جيت غير متأخر.
እና ትግል አታብዙ፣ በጸባይ ጠይቁ። ጸባይተኛ ሁኑ።
فلو سمحتي تعالي شيليها وديني ال 250 بالطيب.
ለመስራት ለመለወጥ እስከመጣችሁ ድረስ ጸባይተኛ ሁኑ።
ትናንትና ከስራ አምሽቼ ነው የመጣሁት እና ነይና ውሰጃትና
ለነገሩ አንዳንድ የተረገሙ አሉ ማለት ነው። አንድ ልንገራችሁ፣ እኔ ከዚህም በፊት እዚህ የሆነ ቤት ገባሁ።
በልመና ልጅቷን ሁለት ገንዘብ የሰጠሽኝ ብትወስድ ይሻላል ነው የምትለው።
አስር ነበር የገባሁት።
እንግዲህ መልእክቱ ይሄን ነበር።
ስራውን እፈጋለሁ እፈጋለሁ፣ ፎቅና ምድር ነው፣ ቤቱ መስታወት በመስታወት ነው።
አንቺ ዋትሳፕ ላይ የላክሽልኝ መልእክት አውዲዮ ይሄ ነው አይደለ?
በኋላ ከዚህ በኋላ እኮ እስከ አራት ያናግሬያታለሁ። ከዚህ በኋላ በመጨረሻ ምንድን ነው ያለችኝ? ሂጂና ሀይሳምር እስር ቤት ፈልጊያት፣ ሀይሳምር እስር ቤት ሰልሚያታለሁ ለሾርጣ አለችኝ። እሺ።
መልእክት አውዲዮ ይሄ ነው
ያው አዲስ ስራ አይደለም። እኔ ደግሞ አዲስ ስራ ከሄድኩኝ እፈራለሁ ምናምን ነገር እና በቃ ያን ሰው ጸባይ እስከምለምድ በጣም ከብደኛል። እና ከዛን ደግሞ እስከ መግሪብ ፈጋው ፈጋው፣ እሷ የለችም። ልጆች እንግዲህ ልጆች አሉ። ልጆች ገባ ወጣ ይላሉ። ተላጃ ሞልተዋል። ተላጃ ውስጥ ደግሞ ውሃ ምን ምን ምግብ የለም። ተላጃው ባዶ ነው። ቤቱ ግን መሻላ ያብረቀርቃል። መስታወት በመስታወት ነው። ደረጁ መስታወት በመስታወት ነው። ይሄን ሁላ ፈጋውኝ ማለት ነው። ከፈጋውኝ በኋላ ደከመኝ። እራት በላሽ አልበላሽ አላለችኝም። እሷ አምሽታ መጣች። 3 ሰዓት አካባቢ ከጠዋቱ ማለት 3 ሰዓት አካባቢ ምናምን 1 ሰዓት አካባቢ መጣች ይመስለኛል። ከዛን እኔም አልጠየኳትም። ማፊ አልኳት፣ ምግብ የለም እንድስላት ليش ما جبتي اندومي؟ شقالات كل يجيبون اندومي، انا بجيب اندومي አልኳት። እሺ ብዬ መልስም አልሰጠዋትም። ወደ ደላላዋ ደወልኩኝ። እንዴት ነው ይሄ ነገር? ይሄ እኔ أول مرة ነው እያየው ያለሁት። ምግብ ጠዋት ምንድን ነው መግሪብ አስር ነው የመጣሁት። እስካሁን ስራ እየፈጋው ነው ያለሁት። ውሃ ባፌ አልቀመስኩም፣ ደከመኝ። ወይ ምግብ የለም ወይ ውሃ የለም ስላት ጊዜ ምንድን ምግብ ስጠይቃት ጊዜ ለምን አለ ምግብ አላመጣሽም? ለምን ኢንዶሚ ይዘሽ አልመጣሽም? እዚህ የሚመጡ ሸቃላዎች ኢንዶሚ ምናምን ገዝቶ ነው የሚመጡት። እኔ ነኝ በሳንቲም ገዝቼ የሚመጣው? እኔ ለአንቺ ለፋለሁ፣ እኔ ገዝቼ እበላለሁ ብዬ ከዛም በኋላ ወላሂ ወብላሂ ትላንት እንደ አስር የሄድኩኝ ጠዋት በጠዋቱ 7 ሰዓት ይሁን ብቻ 8 ሰዓት ከዛ ቤት ወጣሁኝ።
ከዛም ቤት ምን ብዬ ነው የወጣሁት? በቃ ሆዴን አሞኛል፣ መስራት አልቻልኩም፣ ራሴን አሞኛል ብዬ ትቼ ወጣሁ። እና ደላሊቱ በጸባይ ጠየቀቻትና ብሯን ተመለሰ። ያው የሰራውባት ዜሮ። ቀኑን ሙሉ እንግዲህ 24 ሰዓት ወሉስ እየተሽከረከርኩኝ ቤታን እያጸዳሁላት ዋልኩኝ። እንደው ያው መልቂያማ አላህ ይጠይቃት ያቺን ሴትዮ ማለት ነው። አሁንም አልተዋትም ማለት ነው። ምክንያቱም ዳክሞኝ ላፍቼ አንድ የካርድ ብር ራሱ አልሰጠችኝም። አልሐምዱሊላህ ግን እኔ አወል መራ ሲገጥመኝ ይሄ ነገር ማለት ነው እንጂ አልሐምዱሊላህ እስካሁን ጥሩ ቤት ነው የሚገጥመኝ፣ ዘላቂ ቤት ነው የሚገጥመኝ። አወል መራ ይሄ ስራ ገጥሞኛል። እንደዚህም ሊያጋጥማችሁ ይችላል። ግን ሰብረኛ መሆን አለባችሁ፣ ትዕግስተኛ መሆን አለባችሁ። በአሁን ሰዓት ሰው ህዝቡ ተበላሽቷል፣ አረቦች ተበላሽቷል። በማን ማንን ትቆጣላችሁ? በጸባይ መያዝ ነው። ጸባይተኛ መሆን ነው። ኃይለኛም ከሆኑ ጸባይተኛ ሆናችሁ ብራችሁን ቢያንስ እንኳን ወር እስከሚሆናችሁ፣ ካልሆነ ደግሞ ሰዎቹ ሁኔታቸው ካላመራችሁ ደግሞ ከቤት እስከምትወጡ በጸባይ መያዝ፣ እሺ በቃ እሺ እሺ እያላችሁ አምሼ በቃ ምግብ ይኖሩ ቤት ውስጥ ምግብ ካለ ማለት ነው። ስራ ቢበዛባችሁ ወላሂ ሰብር አድርጋችሁ ታግሳችሁ መስራት ትችላላችሁ። እኔ አሁን እዚህ ቤት አልሐምዱሊላህ ምግብም አለ፣ ስራም አይበዛብኝም። ስራ ያው አለ፣ የበሽተኛ ልጅ ይዛለሁ። አሁን መጨረሻ ላይ እጄ በሽተኛም ቢሆን ያው እጄን በጣም ያመኛል። እዚህ ጋር ይታያችኋል የሆነ ቀይ ነገር። ይሄ አሁን ውፍረት እንዳይመስላችሁ እንትን ብሎኛል። ይሄ ማለት ነው። አሁን የሆነች እንትኑ ሲመታ አሽታኝ ሄዳለች። ይሄ አሁን ውፍረት ይመስላችኋል አይደል? ውፍረት አይደለም። ሁሌ ልጅ አሁን ስንት ዓመት፣ አራተኛ ዓመት እንደዚህ ነው። የታማሚ ልጅ ይዛለሁ፣ አወርዳለሁ፣ ወደ አልጋ አወጣለሁ፣ አወርዳለሁ። ጋዝ ነገር ከታች ይዤ እመጣለሁ። እኔ ያለሁት ፎቅ ነኝ። ጋዙን ደግሞ ከታች ነው ወደ ላይ ይዤ የሚወጣው። ሂቀዛ መጣ እንዲ ይዛለሁ። በቃ ያን ፌፌቶ እጄን አሞኝ በቃ ይጠዘጥዘኛል። ወር ሙሉ ነው ይሄ። አሁን ገና ዛሬ አምጥታልኝ እንትን ሴትይቷ አሽተኝ ሄዳለች። ያም አልወረደለትም፣ እንትን አልተስተካከ እንትን አላለኝም። እዚህ ጋር ይኸው እንደ ቁስሉ ነው አብጦ ነው ያለውና ይሄ ለምንድን ነው? ኑሮን ለማሸነፍ ስራ ሲበዛብንም ሰዎቹ ጸባይተኛ ከሆኑ ትዕግስተኛ ሆነን ሰብረኛ ሆነን መስራት ግድ ይለናል እላችኋለሁ። በአሁን ሰዓት ደግሞ ስራ ተበላሽቷል፣ አረቦችም ተበላሽተዋል፣ ስራም ተበላሽቷል። ስለዚህ ምንድነው ሰብረኛ ሆናችሁ መስራት ነው ያለባችሁ እንጂ እንትን አትበሉ። በቃ መዳሞች እንዲህ ናቸው እንዲህ ናቸው አትበሉ። በቃ ስራ ብላችሁ እስከወጣችሁ ድረስ ሰብረኛ ሆናችሁ መስራት እላችኋለሁ። እንግዲህ ልጅቱን ምን ያጋጥማት አላውቅም። እንግዲህ በር ሰብራለች ነው የምትለው። ሁለተኛ ባያ ይቃጠላል። እኔ አሁን እዚህ ቤት አቃጥዬ አላውቅም። እዚህ ቤት ምንድን ነው የሆነ ነገር ብቻ አቃጥያለሁ። ሴቲቶ ጣጣ የላትም። እንዲህ ሂቴ በሏት ሴቲቶን እንዲህ ሂቴ ማለት ነው። ቆጣታለሁ፣ ገላመጣታለሁ፣ እስክት ነው የምትለው በቃ። ምክንያቱም ልጇ ታመመቻለ፣ እንደገና አዲስ ወልዳለች። ያው ኢንሻአላህ በቅርብ ጊዜ እኔም እሄዳለሁ ወደ ሀገሬ። እስከዛ ደግሞ በጸባይ በፍቅር መያዝ አለብኝ ይላችኋለሁ። አረቦቹን በጸባይና በፍቅር መያዝ አለባችሁ ደስተኛ ለመሆን በሰላም ለሀገራችሁ መግባት ካሰባችሁ። አሁን የሚወራው ነገር በጣም ያሳዝናል፣ በጣም ልብ ይሰብራል። ወንድሞቻችን እንደው በሃይማኖት እየተፈጫጩ እየተገዳደሉ በአንዱ ሰበብ ህዝብ እየታሰረ ነው። አሁን ሪያድ ላይ ህዝብ እየተለቀመ ነው። ለምን ይሆናል ይሄ ሁላ ማለት ነው? እና ራሳችሁን ጠብቁ። የመዳም ቅመም በተለይ ራሳችሁን ጠብቁ፣ ውሃ ጠጡ እላችኋለሁ ውዶቼ። አላህ ይጠብቃችሁ። ስራ ላይ ያልተስተካከለላችሁ አላህ ስራ ያስተካክልላችሁ። እንደው ወላሂ ስራ ካልተስተካከለ በጣም ከባድ ነው። በየወር ወር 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 መቀየሩ እኔ ወላሂ በጣም አልወድም። በቃ ጭንቀታም ጠፍሻናምም ነኝ፣ ጭንቀታምም ነኝ። እኔ ጭንቅላት ምን እንደሆነ አላውቅም። ወላሂ ላዘ አሁን ኢጃዛ ካሳልወጣ አመት ከ3 ወር ነው ሊሆን ነው። አሁን ረመዳን ከረመዳን በኋላ አሁን 3 ወር ሊሆን ነው። ያን ለረመዳን ኢድ ወጣሁኝ የዛሬ ስንት አመት፣ የዛሬ አመት ለረመዳን ኢድ ወጣሁኝ፣ አልወጣሁም እስካሁን። ዘንድሮም ኢድ አልወጣሁም። የዘንድሮም ረመዳን አልወጣሁም። የዘንድሮም ኢድ አረፋ አልወጣሁም ለአመት በዓል ማለት ነው። ኢንሻአላህ ሰሞኑን ወጥቼ ከጓደኞቼ ጋር አንድ ሁለት ቀን እረፍት አድርጌ እመለሳለሁ። ለአረፋ ሊወጣ ነበረ። ሴትይቱ እርጉዝ ነበረች፣ ለመውለድ ደርሳ ነበር። ሴትዮ ሄዳ ወለደች። እንደውም አረፋ ቤት ማሳለፈችው ሐኪም ቤት ነበረች ወልዳ ለአረፋው ጊዜ ማለት ነውና አልወጣሁም። ኢንሻአላህ ለካሌ በዛኛው ወር ወጥቼ ዘና ብዬ እመለሳለሁ ከጓደኞቼ ጋር። አንዳንዴ ጥሩ ቤት ካጋጠማችሁ መልካም ነው። ለምን አፈር ያደርጋል? ምን ይሰራል? إجازة ምንም አይሰራም፣ ምንም አይጠቅምም። ብራችሁ ብኩን ምናምን። በተለይ እኔ አሁን ትንሽ ራቅ ብዬ ነው የሚሰራው። ራቅ ብላችሁ ስትሰሩ ሱቅ ካልሄዳችሁ ሱቅ የምን ሱቅ እዚህ እና በርናመጅ እነ ተሙ እስካሉማ እኔ ከስር ያለው በብርማ በሰልባጅ ምክንያት እና በርቱ፣ ተስፋ አትቁረጡ። የመዳም ቅመሞች ኃይለኛ አትሁኑ፣ ጸባይተኛ ሁኑ ነው የምላችሁ። ቻው። እንግዲህ በተስ ቪዲዮ አይታይም፣ ዝም ብዬ ሊለፍልፍ እንጂ ልብ ግዢ ነው የምልሽ። የመዳም ቅመም ልብ ግዢ። በሰላም ለሀገርሽ መግባት ከፈለሽ ደስተኛ ሆነሽ ጸባይተኛ ሆነሽ ስራሽን ስሪ። Bye.